የምታደርጊው? ወይ ነቃብሽን አውልቂ፣ ወይ ጅልባብሽና ሻርፕሽን አውልቂ፣ ሂጃብሽን አውልቂ፣ ይሻልሻል። ሃይማኖትሽን አታሰድቢ።
ማርያምን የምትባይ ቀባጣሪ ማለት ነው። ጭራሽ በኒቃብ የመጣሽ፣ ኒቃቤን የማወልቀው ምን ስለመጣ ነው ባክሽ? አይደለም በአንቺ ትዕዛዝ ማለት ነው፣ በዓለም ትዕዛዝም ቢሆን ግዴታ መንጭቀው እስካልወሰዱት ድረስ የኔ ኒቃብ አይፈታም። ይህንን እወቂ፣ ልታውቂ ይገባሻል ማለት ነው። ለአንቺ ብዬ አይደለም ኒቃቤን የለበስኩት ማለት ነው። ስለ ኒቃብ ምንም አታቂም፣ ሲጀመር ምንም አታቂም። አንቺ አይመለከትሽም ስለ ኒቃቤ ማለት ነው። ኒቃቤን የመናገር መብት በፍጹም የለሽም ማለት ነው። ኒቃብሽን አውልቂው። ትንሽ አታፍሪም? ይህንን ቃል ራሱ ስትናገሪው ማለት ነው።
ፋሲካ ሃይማኖታቸውን እንደቀየሩ፣ ፋሲካ እኮ ሃይማኖቷን ስትቀይር ማለት ነው ስለ እስልምና የምታውቀው አንዳችም ነገር የለም። ወይ አንድ የሚሻጉራት ይኖራል ሃይማኖቷን የቀየረችበት ምክንያት እንጂ እስኪ ፋሲካን ስለ ቁርአን እስቲ አንድ ሙስሊም ወጥቶ ይጠይቃል። እንኳን እሱ አይደለችም ሙስሊም ነኝ ባዮች እንኳን በቂ መልስ አይሰጡም።
ፋሲካ ለወንድ ብላ ነው የሰለመችው። እሺ አንቺ የተናገርሽው ንግግር እኔ አልደግመውም። እኔ ሀያ አለኝ፣ እንደ አንቺ ሀያዬ አልተገፈፈም። አንቺ የተናገርሽው ንግግር ሴት ልጅ የማይናገረው ከሴት ልጅም አይጠበቅም ማለት ነው። እዚህ ጋር እኔ ብቻ መናገርሽ ትችያለሽ። ጭራሽ ደግሞ ሄደሽ ፋሲካ ላይ ፊጣልሽ ማለት ነው። አንቺ ያኔ የሰለሙት ሁሉ ሙስሊሞች ሁሉ ለአንቺ ጠላቶችሽ ናቸው ማለት ነው። ፋሲካ የሰለመችው ታጥና ሃይማኖቱን ታጥና ለወንድ ብላ ይሁን የምታውቂው ነገር የለም። እሺ ፋሲካ ስለ እስልምና ጠይቀሻት አልመልስልሽ ብላለች። ምንም መረጃ ያለሽም የመጣልሽን ነው የምታወሪው። እሺ ስለ ፋሲካ ምንድን ነው የምታውቂው ነገር? ስለ ፋሲካ ምንም የምታውቂው ነገር የለም። ፋሲካ ለወንድ ብላ ነው የሰለመችው። እንግዲህ የምትናገረው ንግግር ከሴት ልጅ የማይጠበቅ ንግግር ነው የተናገረች ያለችው። እሷ የተናገረችው እኔ አልደግመውም። እኔ እንደሷ ሀያ አልተገፈፈም ማለት ነው። እና ፋሲካ የሰለመችው ሃይማኖቱን አጥንታ ወይ አውቀው አይደለም ብጠይቋ ምንም አታውቅም ብላለች እንግዲህ ማለት ነው። ስለ ፋሲካ ደግሞ ምንም የምታውቀው ነገር የላትም። ምንም የምታውቀው ታሪክ የላትም። ፋሲካ ሃይማኖቱን አጥንታ ትምጣ ምን ትምጣ፣ እዚህ ውስጥ ባትገቢ፣ ሃይማኖት ውስጥ በፍጹም ባትገቢ በጣም መልካም ነው።
የመጀመሪያ ሞትሽን ሞትሽ ማለት ነው። ዓለማዊ ሞትሽን አይደለም ሰማያዊ ሞትሽን ሞትሽ። በቃ ገባሽ አይደል? ሰማያዊ ሞትሽን ሞተሻል። ሰርክ አዲስ ሙስሊም ስትሆኚ ከኢ አማኞች ጋር ስትቀላቀይ አንቺ ሞተሻል። በቃ በእግዚአብሔር ፊት ሞተሻል። ገባሽ አይደል? ይሄ ነገር ተገቢ አይደለም።
ስለ ሰርኬ ደግሞ አይመለከትሽም። ሃይማኖትሽን ቀየርሽ ማለት የመጀመሪያ ሞትሽ ሞትሽ ማለት ነው። ማን ነው ሃይማኖቱን ስለቀየረ የመጀመሪያ ሞት የሚሞተው? አንድ ሰው እኮ ማለት ነው ሰርኬ እራሷ ናት እንጂ የምትወስነው፣ እኔ ያልወስንላትም፣ አንቺ አትወስንላትም። አንቺም አይመለከትሽም፣ እኔም አይመለከተኝም። እሷ ይሄ ለእሷ እንተውላት ማለት ነው። ወይም አንቺ ደግሞ የእናቷ ልጅ ወይም የቤተሰቡ አካል አይደለሽም፣ አይመለከትሽም ሲጀመር ማለት ነው።
ሃይማኖትሽ ጠለቅ ብለሽ የምታውቂ ከሆነ አንድ ክርስቲያንና ሙስሊም እንኳን ተጋብተው አይደለም በአንድ ጉርብትና እንኳን እቃ ተዋውሰው መኖር አይችሉም። አንድ ልታውቂው የሚገባሽ ነገር ማለት ነው። እና ስለዚህ ፋሚ ይሄን ነገር
ስለ ሃይማኖቴ ጠለቅ ብዬ ባላቅም እየተማርኩ ነው፣ የተወሰነ አውቃለሁ ማለት ነው። ግን እኔ እስከማውቀው ድረስ ሙስሊምና ክርስቲያን ኢትዮጵያ ውስጥ እቃ ተዋውሶ ተረዳጅቶ እንጂ የሚኖረው ተለያይቶ ጭራሽ እቃ ሳይዋዋስ ምንም ሳይቀራረብ እንዴት ዋልክ እንዴት አደርክ ሳይባባል አልኖርም። የኔ እናት፣ ኢትዮጵያ ውስጥ ሃይማኖታችንን ተከባብረን የምንኖር እንጂ በአንድ በበዓላትም ባንገናኝም፣ በበዓላት ጊዜ ሃይማኖታችን ባይፈቅድም በሌላ በሰርግ፣ በሞት፣ በጉርብትና ከቸገረን ልንረዳቸው፣ ከቸገረን እኛ እቃ ልንጠይቃቸው እነሱ ሊጠይቁን እንጂ እንደዚህ አንቺ እንደምታወሪው አንቺ እንደምታስቢው አስተሳሰብ አይደለም። እስኪ comment ኦች ፍረዱ። እውነት ኢትዮጵያ ውስጥ ማለት ነው እቃ ሳንዋዋስ ነው የምንኖረው ክርስቲያንና ሙስሊም? ይሄ ነገር የማትወጪውን ጣጣ ውስጥ ባትገቢ ደስ ይለኛል ማለት ነው።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ? የውድ የፋሚ ቤተሰቦች በያላችሁበት ሰላማችሁ ጤናችሁ ብዝት ብዝት ዝት ይበልልኝ። ለቻናሌ አዲስ የሆናችሁ like፣ share፣ subscribe በማድረግ አበረታቱኝ። ከጎኔ የሆናችሁ አይዞሽ ለምትሉኝ ሁሉ እጅግ አድርጌ አመሰግናለሁኝ። ዛሬ እንግዲህ ይቅርታ ክርስቲያን ወገኖችንም ሰላም ብያለሁኝ፣ ረስቻለሁ። ዛሬ የመጣሁበት ቪዲዮ ማለት ነው። በነገራችን ላይ እኔ መልስ መስጠት አልፈለግኩም ነበረ፣ ግን በሃይማኖቴ መታለች፣ በሂጃቤ መታለች። ማርያምን የምትባል ሴትዮ ማለት ነው። ማርያምን የምትባል ሴትዮ በሃይማኖቴ መታለች፣ በሂጃቤ መታለች። ሂጃብሽን አውልቂው እስከ ማለት ደርሳለች ማለት ነው። ቆይ የኔ እናት እሷ ማነች ስለሆነች ነው ቆይ ለእሷ ሂጃቤን የማወልቀው? ማን ስለሆንሽ ነው አንድ ላንቺ ሂጃቤን የማወልቀው? እስኪ ንገሪኝ። ያንን ቪዲዮ share አድርጉላት ማለት ነው፣ አድርሱላት። በማያገባት በነገራችን ላይ በማያገባት ነው ገብታ የምትዘባርቀው ማለት ነው። ባለፈ ቪዲዮ ሰርቼ ነበረ ባቦና ሰርኬ፣ ስለ ሰርኬ ማለት ነው። ሰርኬ ቲዩብ ታወቃቸዋል። እሷ ባቦን ያው ከሳያገባን በፊት እንደምታፈቅረው ተናግራ ነበር። ብዙ ተቆጥቻታለሁ፣ ተይ ብያታለሁኝ። ግን በስተመጨረሻ በጣም እኔ እንጃ ካመላችሁ በላይ ሁሉን ብዙ ነገር የተፈጠረ ሲሆን ያው እንግዲህ እሷም የ social media ተጠቃሚ ናት፣ እኔም የ social media ተጠቃሚ ነኝ፣ ባቦም የ social media ተጠቃሚ ነው። እንግዲህ በ social media ነገሩን አውጥተነዋል። ለምን ሚስጥር ብላ ነግራሽ አለች። ሚስጥር ብላ ትንገረኝ፣ በማንኛውም ሁኔታ እኔ ለባቦ ማድረስ እንዳለብኝ ትንገረኝ። ይሄንን የምታውቂው ነገር አለሽ? እዚህ ቦታ ውስጥ እዚህ ውስጥ የምታውቂው ነገር ያለሽ? ምንም የምታውቂው ነገር የለሽም። ተነስተሽ መጥተሽ ሚስጥር፣ እሺ ሚስጥር ብላ ነግራኝ ከሆነ እንዳታወጪ ይህንን ነገር ወደ ሚዲያ ብላ ነግራኝ ከሆነ እስኪ መረጃ አለሽ? መረጃ አለሽ ወይ? እሷ እንደምታፈቅረው እንጂ የነገረችኝ ለልጁ መንገር እንዳለብኝ ነገረችኝ። በማንኛውም በ social media እንዳታወጭብኝ ወይም በሚስጥር ንገሪልኝ ሚስጥር ነው ብዬ የነገርኩሽ ያለችበት ነገር አለ የለም? መረጃ አለሽ የለሽም? ተመሬት ተነስተሽ ግን አይደለም እኔን አልፈሽ ከሃይማኖቴም ስትናገሪ ነበረ። ሂጃብሽን አውልቂው እያልሽ ስትቀባጥሪ ነበረ ማለት ነው። ሚስጥር ነው ሚስጥር ነው የነገረቻት ለምትዩ ነገር የታል መረጃ አለሽ ወይ? ሚስጥር መሆኑን ማለት ነው። እኔ ለባቦ የ social media ተጠቃሚ ነው፣ በዩቲዩብ እንደምታፈቅረው ተናግሬያለሁ። አሁንም ልጅቷ መራሷ ወጥታ ትናገራለች። አዎ ታፈቅረዋለች። እሱም ደግሞ ጥያቄዋን እንደሚቀበል ኢንሻአላህ ባለ ተስፋ ላይ ማለት ነው። ሲቀጥል ሲቀጣጥል ደግሞ ማለት ነው እሷ ክርስቲያን ናት፣ እሱ ሙስሊም ነው። እሱ ወደ ክርስትና ሊመጣ ነው፣ በጭራሽ ባቦ አይመጣልሽም የምትይው ነገር እሷ ልትሰልምስ ቢሆን ምን ይመለከትሻል? በእሷ ህይወት ገብተሽ የምታንቦጫቦጨውና የምታንቦጫርቂው እሺ ምን ትባያለሽ አንቺ? እኔስ እሺ እኔስ ተነግሮኛል። አዎ ለባቦ ይሄ ነገር እንዳደርስ ተነግሮኛል። ለባቦ እንድደርስለት አዎ እንደምትወደው ማለት ነው። አንቺ ምን ቤት ነሽ? አንቺ ምን ትባያለሽ? ቆይ እሺ አንቺን ምን እንበልሽ? ምን ቤት እንበልሽ? እስኪ ንገሪኝ። ምን ቤት ነሽ አንቺ? ሃይማኖቷን ትቀይር። ሃይማኖትሽን ልቀይሪ ነው እንዴ? ሃይማኖትሽን ከቀየርሽ እንደው ምን አገባሽ አንቺ? እሷ ሃይማኖቷን ቀየረች አልቀየረች የሚያገባሽ ነገር የለም። እሷ ሃይማኖቷን ቀይራ ባቦ፣ በነገራችን ላይ ለባቦ ብላ ከሆነ ሃይማኖቷን የምትቀይረው ያ አያስኬድም ሲጀመር በሃይማኖታችንም ግን ማለት ነው። እዚህ ጋር ሃይማኖቱን አውቀው አጥንታው ሃይማኖቱ ትክክለኛ ሃይማኖት ነው ያዋጣኛል ብላ እስከመጣች ድረስ እንጂ ወደ እስልምና ለባቦን ስለምትወደው ብቻ ስለመጣች እስልምና ተቀባይነት አድርገው። ምክንያቱም እስልምና ወይም ሃይማኖት በገንዘብ በሰው በምንም የሚቀየርና የሚለወጥ አይደለም። ስለዚህ ወደ እስልምና ስትመጣ አጥንተው አውቀው ያዋጣኛል ብላ እንጂ አንቺ ባወራሽው እኔ ባወራሁት አይደለም። እሷ ደግሞ ስለ እስልምና እያጠናች እንደሆነ ቁርአንም እየቀራች እንደሆነ ይውጣልሽ እስኪ እወቂው ማለት ነው። አዎ ቁርአን እያጠናች ነው እስልምናውን ቁርአንም እየቀራች ነው። ስለ እስልምና ብዙ ነገር እያጠናች ነው። በዚህ ባቦንም አግኝታው ባቦም ጋር ቢጋቡ በአንድ በኩል ደግሞ ስለምታፈቅረው ደስ ይለኛል። እስልምናንም አውቀው ደግሞ ኢንሻአላህ ትመጣለች ብያለሁ። እናንተም ዱአ አድርጉላት። ይህን ቪዲዮ የምትመለከቱ ዱአ አድርጉላት ለሰርካዲስ፣ አላህ ሂዳያውን ይስጣት። በሙሉ ልቧ ወደ እስልምና እንድትቀላቀል ምኞቴ ነው። ማንም አስገድዷት አይደለም። በራሷ ፍቃድ ነው ቁርአን እየቀራች ያለችው። በራሷ ፍቃድ ነው ሃይማኖትን እያጠናች ያለችው። ስለዚህ አንቺ በእሷ ህይወት ገብተሽ ባቦን ሙስሊም የምትወጂው ወደ እስልምና ልትገቢ ነው እንዴ ብለሽ የምትፈተፍችው ነገር እዚህ ጋር ደግሞ ለእኔ መጥተሽ ምስጢሯን አወጣሽ የምትይው ነገር ሳታቂ ብዙ ነገር እየዘባረቅሽ ነው፣ ማርያምን ማለት ነው። ስለዚህ ሁሉንም ነገር አውቀን ወይም መረጃ ይኖሮን ብናወራ መልካም ነው። እኔ በነገራችን ላይ ለአንቺ ሂጃቤን አላወልቅም። ሂጃብሽን አውልቂው፣ ሂጃብሽን አውልቂው ብለሽኛል። ለአንቺ ብዬ ሂጃቤን አላወልቅም። እዚህ ጋር ደግሞ እስልምና ደግሞ በሂጃብ ብቻ አይደለም የሚለካው። መጀመሪያ ጊዜ አንቺ እስልምናን ማወቅና መለካት ያለብሽ እስልምና ምንድን ነው፣ እስልምና ምን ይላል፣ እስልምና ምን ያወራል ብለሽ ገባ ብለሽ አዳምጪ፣ እይ፣ ተመራመሪ እንጂ እኔ ተነስቼ ዝም ብዬ በማላቀው ስላንቺ ሃይማኖት ተነስቼ ማውራት አልችልም። ስለ ክርስትና እንደዚህ ነው እንደዚህ ነው ብዬ ማለት ነው። እውቀት ካለኝ ግን ክርስትናም እንደዚህ ይላል እስልምናም እንደዚህ ይላል እያልኩ አወራለሁ ማለት ነው። ግን እዚህ ጋር እውቀቱ በሌለኝ ነገር አላወራም። የኔ ሂጃብ እየጠቀሽ ሙሉ እስልምናን የምትናገሪው ነገር አግባብ የጣሰ ነገር ነው የምትናገሪው ማለት ነው። ስለዚህ ከዚህ በኋላ የኔን ስም እንድታነሺ አልፈልግም። በማያገባሽ ነገር ገብተሽ አትፈችፍቺ፣ አታንቦጫርቂ። እዚህ ነገር ምንም የሚያገባሽ ነገር የለም። አሁንም አዎ ባቦን እና ሰርኬ እንዲጋቡ ምኞቴ ነው። ይጋባሉ ኢንሻአላህ። ሰርኬ ደግሞ ባቦን እንደምታፈቅረው ሁላችሁም እኔን ታምኑኛላችሁ። ወደፊት እሷ በራሷ ቻናል ላይም ቪዲዮ ትሰራበታለች። በነገራችን ላይ ያው ሰርኩ በጣም ፈሪ ነች፣ ትፈራለች። ስለምትፈራ ነው እንጂ ሚስጥር ሆኖ ደብቀው አይደለም። ባቦን ማፍቀሯ ሚስጥር ሆኖ ደብቀው ሳይሆን ስለምትፈራው ነው ማለት ነው እንጂ እኔን ሳታቂ ፋሚ ታማኝ አይደለችም፣ ፋሚ ሙስሊም ሆና እንደዚህ ሆና እንዴት እንደዚህ ታደርጋለች ለምትይው ነገር እኔን አታቂኝም፣ አንተዋወቅም። እኔን የሚያቆኝ የሚቀርቡኝ ጓደኞቼ ስለ እኔ ያወሩ እንጂ አንቺ እኔን አታቂኝም ሲጀመር ማለት ነው። ጀመር አታቂኝም። ስለዚህ በማያገባሽ ነገር ገብተሽ አትዘባርቂ። እባክሽ እባክሽ እረፊልኝ። በማያገባሽ ነገር አትዘባርቂ። ሃይማኖቴንም አትንኪ። ሰርካዲስና እኔን ባቦንም ተይን፣ ለኛ ተይን፣ እኛ እንነጋገርበታለን። አይመለከትሽም። የማያገባሽ ውስጥ ጥልቅ አትበይ እህቴ ማለት ነው። ይቅርታና የማያገባሽ ውስጥ ጥልቅ አትበይ እና ቪዲዮ እንዳላስረዝምባችሁ ይበቃኛል። Share አድርጉልኝ፣ አድርሱልኝ፣ አድርሱላት። በንግግሬ ያስቀየምኳችሁ ካላችሁ አውፍ በሉኝ። ይበቃኛል። አሰላሙ አለይኩም ወራህመቱላሂ ወበረካቱ።